ሰላም ሰላም guys፣ እንዴት ናችሁ? ሁሉ ሰላም? ጌታ ይባረክ። ዳና ነን እና አንድ ነገር ላውራችሁ እና 3 ደቂቃ ውስጥ ሰሞኑን በተሰራ፣ ዛሬ በተለቀቀው በነ ይትባረክ መዝሙር ላይ፣ ክሊፕ ላይ ብዙዎቻችን ክሊፑ ትክክል እንዳይደለ፣ በጣም ክርስትናን ሊወክል እንደማይችል እያወራን ነው። እና አንድ ነገር ግን ልላችሁ የሚፈልገው ክርስትናና ክሊፕ ይለያያል። ሲጀመር ጴንጤ ራሱ በሰራበት ጽድቅ ሳይሆን ክርስቶስ በሰራ ጽድቅ የሚያምን ማህበረሰብ ነው እንጂ በስራ በኩል እንደዳነ ሰው የሚያስብበት ማህበረሰብ አይደለም። ስለዚህ ሁላችንም የይቅርታ ልጆች ነን። ከጌታ ባገኘንበት identity ነው የምናገለግል። ስንቶቻችን ነን እሺ ነቀፋ ይህንን እየተናገርን መዓት ነገር የምንተነብይ፣ ማይሆን ነገር ማለት ነው፣ fake ነገር የማይሄድ ማለት ነው። ከክርስትና ጋም ከክርስቶስ ጋም የማይሄድ ንግግር የምንናገርና የምናገለግል አገልግሎት አስመስለን። እዚህ ጋር ደግሞ እነ አቡዬ አላቸው። አቡናን እኔ respect አረጋለሁ፣ ግን ምልህ ስትናገር የሆነ balance አድርገህ፣ አንዳንዴ ደግሞ ትልልቅ የሚያውቁ ሰዎችን በአንድ አምጥተህ ማውረድ ጥሩ አይደለም። ይህን ላወራ አልፈልግም brother፣ ግን በቃ ስትናገር balance አድርግ። ለወንጌል ለአገልግሎት የምትነሳሳ ነገር ደስ ይላል። ግን ስታወራ ምልህ ይቅርታ ለመጠየቅ ከመመለሴ በፊት እንዴት ነው ምናምን ብናገር ምናምን ብለህ ብትናገር በጣም ቆንጅዬ ይሆናል። እነ ይትቤ የዘመሩት መዝሙር በጣም ምርጥ ነው። እነ ደስ የሚል ዜማ ያለ፣ ደስ የሚል ግጥም ያለበት ነው። ብዙ አፍሪካ ሀገራት ላይ እየደነሱ ነው የሚያገለግሉት። ዳንስን ማን ነው ለእኛ ዳንስ እንደዚህ ነው እንደዚህ አሸብሽበ ያለ? በየቸርቹ ላይ ሱሪ አርጎ አይደለ እንደ ሴቶች የሚዘሉት? አንተ ያለበት church፣ ሁላችንም አሁን የምትመጻደቁ ሰዎች ያላችሁበት church ምን እዛ ሜካፕ ምናምን ተለቅልቆ እንደሚያገለግሉ ስንት የሚነቀፍ ነገር አለ በእኛ ቤተ ክርስቲያን፣ በእናንተ ቤተ ክርስቲያን። ከአጠገቢ ላይ ስንት ነው በቅሎ ወለደ ዳመናን አይቶ ይሄ ዝናብ ይዘንባል ብሎ ሲተነቢ አሜን ብላ እየተቀበልክ ያለ? አቤት አቤት። አይ ይህን ብናቀለው ቀላል ነገር ነው። ቪዲዮ ሰሩ፣ ቆንጆ ነው። አንዳንዴ ከኛ ባህል ውጪ አድርጎም ወንጌሉ እንዲደርስ ጥሩ አገልግሎት እንዲያገለግሉ ማበረታታት ነው። ስለዚህ እነ ይትቤ ተባረኩልኝ። በጣም ቆንጆ መዝሙር ነው የሰራችሁት። ነቃፊዎች ግን ትንቢት።